በጣም አዝናለሁ የምር በጣም ማለት ነው። እንደ ዛሬ ከፍቶኝም አላቅም። እውነት ለመናገር ብሩኬ እንግዲህ ፍቅረኛ አይነት ከሚላትን ሴት አብሮ መጥተዋል ማለት ነው። ቪዲዮ ፎቶ ፖስተዋል። ነገር ግን ሀይሜ ራሱ ትካዜና ሀዘን ውስጥ ነው ያለችው ማለት ነው። በውስጥ መስመር የምታወራት ልጆች በስርዓት ወይም ደግሞ ዝም ብላችሁ አትጨቅጨቋት፣ በስርዓት ጥሩ ጥሩ ነገር እንድትለግሷት እፈልጋለሁ ማለት ነው። በመቀጠል ደግሞ ከአብርሽ ጋር የምታወሩ ልጆች ራሱ ካላቸው፣ አብርሽ ስልክ አያነሳም። አብርሽ ጋር የምታወሩ ልጆች ካላችሁ ሀይሚ ወደ ራሱ ጋር ወደ አብርሽ ጋር እንዲያስጠጋት አድርጉ ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያን ወገኖች ሰላም ሰላም ብያለሁ። በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። ብሩኬ እንግዲህ ሰሞኑ ሴት አለች በህይወቴ ከዚህ በፊት የነበረች ናት፣ የኔ ህይወት ግዴታ መናገር የለብኝም፣ ሴት መያዝ የለብኝም ወይ ሲላትም ነበረ ማለት ነው። ማታ ደግሞ በሰራችው ቪዲዮ ሀይሚ እኔ ከልጅነቴም ጀምሬ ብዙ መከራዎችና ስቃዮች አሳልፌያለሁ፣ ይሄንንም አልፈዋለሁ ብዬ አስባለሁ እያለች ነበረ ማለት ነው። ብዙ ነገር አሳልፌያለሁ ስትልም ነበረ እና በእርግጥ ደግሞ እኔ ብዙ ጊዜ ደጋግሜ ተናግሬያለሁ። እቺ ልጅ ከልጅነቷ ጀምራ እስከ ዛሬ ድረስ ብዙ ነገር አሳልፋለች። ገና ከአሁንም በኋላ ችላ ታሳልፈዋለች ብዬ አስባለሁ። ከበፊቱ አይብስባትም። ገባችሁ አይደለ? ወንድ ቢሄድ ወንድ ይተካል። ነገር ግን እናንተ የምትፈልጉትን ሰው ወይም ደግሞ ልባችሁ ውስጥ የተቀመጠውን ሰው በሌላ ሰው ልትተኩት አትችሉም ማለት ነው። ሀይሚ ግን በጣም አዝናለች። እውነት ለመናገር እንዴት እንዳሳዘነችኝ እኔ እውነት ለመናገር እንባዬ መቆጣጠር ነው ያቃተኝ። ቴሌግራም ላይ አለች፣ መስመር ላይ ማውራት ትችላላችሁ። ኢሞ አላት፣ ቴሌግራም አላት፣ ዋትሳፕ አላት። ነገር ግን እውነት ለመናገር በጣም ነው ያሳዘነችኝ ማለት ነው። ማውራት ራሱ አትችልም። የሆነ ድምፅዋ ራሱ ራቅ ብለዋል፣ ጭራሽም ቅጥን ብለዋል ማለት ነው። እና ግን ለምንድን ነው ብሩኬ እንደዚህ ያደረግከው? ማለቴ ከዚህ በፊት ለእናትና ለሴት ልጅ እንደምታዝን አይነት ነው ያየውኝና ድስት በመቀያየር ወጥ አይጣፍጥም ትል ነበር እናቴ። እና ሴት ልጅ በመቀያየር ትዳር የሚሰብር ይመስላችኋል ወይስ ሀይሚና ብሩኬ ከጅምሩን ፍቅረኛም አልነበሩም ወይ? እኔ እንደነበረው አይነት ነው እንትን ምለው የምገምተው ወይም ደግሞ በአጭሩ ብሰማ ራሱ እንደ አላቸው ነው። ድራማ ነው እንዳንል ልጅቷ አዝናለች። እኔ እውነት ለመናገር prank ነው፣ ስራ ነው፣ ይስሩ የሚለው ነገር ላይ ነበረ ትኩረት ያደረግኩት። አሁንም ጊዜው አልረፈደም። ድራማም ከሆነ ብሩኬን ቢያቆም ደስ ይለኛል። ብሩኬ ብታቆም እና ልጅቷን እንደተጎዳች ታውቃለህ፣ ምን እንደደረሰባት ታውቃለህ፣ ከልጅነቷ እስከ ዛሬ ድረስ በምን ላይ እንደሆነች ታውቃለህ። ሰብስበህ ብትይዛት ደስ ይለኛል። እውነት ለመናገር እንደዚህ ያኔ አንድ ሰው የተጎዳን ሰው ከልጅነቱ ጀምሮ ጉዳት ያለበትን ወይም የተጎዳን ሰው prank አድርጎ prank ሲደረብበት ወይም ይሄ ነገር ሲደረብበት ደግሞ ምን አክል ውስጧ እንደሚጎዳ እንግዲህ መገመት አያቅተንም ማለት ነው። እሷ prank ልትደረግ ትችላለች፣ ድራማ ሊሰራባት ትችላለች። ነገር ግን ዲራማ አድርጎ ህይወቱ ከእሷ ጋር ሊያሳልፍ ይችላል። ነገር ግን በዚህ ልክ ባትሄድ ባይነኝ እኔ እውነት ለመናገር ቢተው እኔ ደስ ይለኛል። እና የብሩኬ ደጋፊዎች ደግሞ አላቸው አንዳንድ ልጆች ግማሹ ሚስት ግማሹ ማነው ወንድ ብለው ነው የሚደግፈው፣ ባል ነው፣ አዎ ባል ነው መሰለኝ ብላችሁ የምትደግፉት ማለት ነው። እኔ ጋር እንደዚህ አይነት ነገር አይሰራም። እና ተባብራችሁ እሱንም ይሄ ዲራማ ከሆነ እየሰራ ያለው እንዲያቆም፣ እሷንም እሷ እንኳን እውነት ለመናገር አሁን ላይ ምንም አይነት ነገር ማውራት አትችልም። ድምፅዋ ራሱ ሳምንት ሙሉ ምግብ የበላ ሰው ራሱ አትመስልም አወራሯ ማለት ነው እያለች ወላሂ ነው ምላችሁ በደንብ አታወራም በጭራሽ ማለት ነው። ቴሌግራም ራሱ ገብታችሁ search አድርጋችሁ ማውጣት ትችላላችሁ። ስልክ ቁጥርዋ ከፈለጋችሁ ላስቀምጥላችሁ እችላለሁ ከታች comment ስር። ነገር ግን ብዙ የሚሰድቧት ልጆችም አሉ። ባይሆን ባይሆን ቴሌግራም ላይ ገብታችሁ ሃይማኖቱ ብላችሁ search ብታደርጉ አብርሽና ራስዋ እና ኤፍሬም መኪና ላይ ቁጭ ብላ የሆነ ጊዜ የተፖሰተ ፎቶ እዛ ላይ profile አድርገዋለች ማለት ነውና ለምንድን ነው ግን ይህንን አክል ርቀት የሄድከው ብሩኬ? ልጅቷ እንደተጎዳች ታውቃለህ፣ ምን እንደደረሰባት ታውቃለህ። ጅምር ላይ ለምን አቀረብካት? እሺ የፍቅር ጥያቄ ካላቀረብክላት ፍቅር ከሌላቸው ከሆነ ለምን አቀረባት ነው የኔ ጥያቄ። እናም ሴት ልጅ ደግሞ እንደሚጎዳም አላውቅም። አሁን ለማንኛውም share እያደረጋችሁላት ልጅቷ እናሳድጋት። በነገራችን ላይ በ subscribe ብዛት ወይም ደግሞ በእይታ ብዛት አይደለም ገንዘብ የሚመጣው እና በ like ብዛት አይደለም ገንዘብ የሚመጣው። YouTube channel የሚከፍላችሁ ግዴታ ምንድን ነው? ማስታወቂያ ስታሳልፉ ካያችሁላት ይቆጥርላታል። ልጅቷ ብዙ ነገር ያሳለፈች ልጅ ናት። ከጎኗ ልንሆን ይገባል ማለት ነው። እና እዚህ ጋር ይሄ ነው ይሄ ነው ይሄ ነው ልል አልችልም። እና ግዴታ ከጎኗ ልንሆን ይገባል ማለት ነው። እርግጠኛ ነኝ አብርሽን ወደኋላ አይልባትም። እነ ኤፍሬምም እዛም ስላሉ ወደኋላ አይሉባትም። ፊት ሁሉም ካጠገቧ ነበረ፣ እነ ሙቤ ነበሩ። ነገር ግን ዛሬ እነ ሙቤም የለውም። ነገር ግን አብርሽ አለ አሉ ብዙዎቻቸው።
ኤልዱም አለች፣ ግን ሲገናኙ አላየኋቸውም። ይሄ ሰሞን እኔ ግራ እየገባኝ ነው ለራሴም። ግን ልጅቷ በጣም የምታሳዝንና የምታሳሳ ልጅ ናት። ማስታወቂያ ስታሳልፉ እዩላት። እውነቴን ነው የምላችሁ። ማስታወቂያ ሲመጣባችሁ ማስታወቂያ ስታሳልፉ እዩላት ልጅቷ ማለት ነው። Share አድርጉላት፣ ቻናልዋን አሳድጓት። በቻናልዋ የፈለገችው ነገር ማድረግ ትችላለች። ደግሞም ጠንካራ ሴት ናት። ጎበዝ ሴት ናት። በስራም ይሁን በመስራትም ይሁን በማሰብም በብዙ ነገር ጎበዝ ናት። እና ብሩኬ ራሱ እስከ ዛሬ ድረስ YouTube channel ሲሰሩ እውነት ለመናገር እሷ በመስራቷ እሷ በመጨመሯ ምን ብለዋል ከዚህ በፊት ማለት ነው። እዛ ከታች ወርጄ ቆርጬ ማውጣት እችላለሁ። በ30,000 subscribe ኤ እሷ ከመጣች በሳምንት ነው በ15 ቀን 60,000 subscribe ገብቻለሁ ብሎ እኮ ተናግረዋል። የሆነ ነገርማ ሳይኖርሽ አይቀርም ብሎ ተናግረዋል። እና ዛሬ እስከ መቶ ምናምን ሺህ ያደርሰዋለች አይደለ ወይስ 200,000 ገብተዋል? አላውቅም። አሁን ለምን ዞረና ወጋት? የዛኔ ለምን እንዳቀርብኝ ሀይሚ እጎዳሻለሁ፣ እኔ ሌላ ህይወት አለኝ ብትል ጥሩ ነበረ። እኔ prank ነው ብዬ ነው እየወሰድኩት የነበረው። ነገር ግን ልጅቷ ተጎድታ ስታወራ ራሷ አወራሯ ብዙም ስለማይመች አሳዝናኛለች። እውነቴ ነው የምላችሁ አሳዝናኛለች በጣም ማለት ነው፣ ከልክ በላይ። ሴት ልጅ ስትጎዳ ማየት አልፈልግም እኔ፣ ስታለቅስም ማየት አልፈልግም። በነገራችን ላይ አንዳንዶቻቸው ደግሞ ቢያለቅሱ ምንም ቢሉ ካጠገባችሁ የራሳቸው የምትሉትን ሰው ካለ ችግር የለውም፣ ያንም ሰው ይተባበረዋል። ነገር ግን ካጠገባችሁ የሆነ ቅርብ ለእናንተ ቅርብ እናት ወይም ደግሞ አባት ነው አደለ? ያ ነገር ደግሞ አጠገባችሁ ከሌለ በጣም ከባድ ነው፣ ይከብዳል። እውነት ለመናገር ብቻ ፈጣሪዋ ይሁናት ከጎኗ፣ ምንም ማድረግ አይቻልም። ብሩኬ ደግሞ ይሄንን ነገር ዞሮ ያደርጋታል ብዬ አላሰብኩም ነበረ። Prank ነው ከተባለ ልጅቷ ለምን አዘነች? ለምን አዘነች? ይሄንን አክል ለምን ተጎዳች? ለምንም በየተናነቃት ታወራለች? ለምንም በየተናነቃት ቪዲዮ ላይ እኮ አይደለም ማየት ያለባቸው። ሰው ልጅ እኮ ቪዲዮ ላይ ፈገግ ብሎ ሊያወራ ይችላል። ነገር ግን ከቪዲዮ ጀርባ ደውላችሁ ብታወራዋት ልጅቷ እውነት ለመናገር እንባ በቃ እንቅ አድርጓት ችክ ነው ያለችው። አዝናለች። ድምጿ ራሱ በደንብ አይሰማም። ብቻ ግራ ያጋባል። እኔ ግራ ገብቶኛል እውነት ለመናገር። አላህ ይሁንሽ ሀይሚዬ፣ ምንም ማድረግ አይቻልም። ራስ እሷ ደግሞ ጠንካራና ጎበዝ ልጅ ናት። እውነት ለመናገር በመስራትም ይሁን በማሰብም ጥሩ ደረጃ ትደርሳለች ብዬም ደግሞ አስባለሁ። ደግሞ ትደርሳለች ጥሩ ደረጃ ታያላችሁ። ምን አለች በሉኝ። ጥሩ ደረጃ ካልደረሰች ልጅቷ ጀግና ልጅ ስለሆነች፣ ጎበዝ ስለሆነች፣ ጠንካራ ስለሆነች ትደርሳለች እና በመስራትም ይሁን በማግኘትም በየትኛውም ነገር እንትን ትላለች። ብሩኬ ግን በዚህ አልጠበቅኩትም ነበረ። ለምን አንደኛ መልካም ሰው ነው፣ ለሴት ልጅ ክብር አለው። ቪዲዮ ሲሰሩ ራሱ በቃ ጥርት ባለ መንገድ ነበረ የሚሰሩት። አንድች ቀን ክፉ ነገር አግኝቼበት አላቅም። እኔም አሁንም መጥፎ ነው እያልኩ አይደለም፣ ድራማ ሊሆን ይችላል አሁንም እየሰራው ያለው እሱ እሷን ከዚህ በፊት prank እየሰራች ስለነበረ እሱ prank እያደረጋት ሊሆን ይችላል፣ አላውቅም። እሷ ግን አዝናለች እና ጥሩ መጥፎ ነው እያልኩኝ አይደለም። ነገር ግን ከሆነም ከሆነም ይሄ እውነትም ከሆነ ልጅቷ ግን ከጎኗ ልንሆን ይገባል ማለት ነው። ብሩክ ያደረገው ከሆነ ይሄንን ነገር ብቻ ግራ ይገባል። ውድ ቤተሰቦቼ ቻናል ደግሞ እናዘጋለን፣ ሪፖርት እናደርጋለን የምትሉ ልጆች አላቸው። አንዳንዶቻችሁ አታደርጉ። ሰው እኮ የፈለገውን ህይወት የመኖር መብት አለውና ልጅቷ ከጎኗ ልንሆን ይገባል እንጂ የሰው ቻናል ለማዘጋት ሪፖርት ለማድረግ አትሄዱ። እውነት ለመናገር ጥሩም አይደለም። እኔ እውነት ለመናገር አንድች ቀን በሰው ቻናል ላይ እንደዚህ ለማድረግ ሄጄ አላቅም። እለ የራሴ ቻናል ላይ ቀጠቀጡት እንጂ ማለት ነው። እኔ በማንንም ሰው ቻናል እያዳመጣችሁኝ ነው። ብዙ ልጆች ደግሞ ቻናሌ ተዘጋ፣ ቻናሌ ሪፖርት ተደረገብኝ የምትሉ ልጆች አላችሁ። በእንደዚህ አይነት እኔ ቆሻሻ ተግባር ላይ እንደሌለውበት ልታውቁልኝ ይገባል ማለት ነው። እኔ እንደዚህ አይነት ቆሻሻ ተግባር ላይ አልዘፈቅም፣ ተዘፍቄም አላቅም፣ ሪፖርትም አድርጌ አላቅም። እንደውም ጠላቶቼ ራሱ ቢሆኑ መንገድ ላይ ሳልፍ ራሱ like አድርጌ እወጣለሁ። እውነቴን ነው የምላችሁ፣ like አድርጌ እወጣለሁ። Comment ላልጽፍ እችላለሁ እንጂ like አድርጌ እወጣለሁ። ምክንያቱም አረብ ሀገር እንደኔ የምትንከራተት ሴት ናት። እና ውድ ቤተሰቦቼ በያላችሁበት ሰላም ሆኖልኝ።